አሁን የእንግዳ ሰዓታችን ላይ እንገኛለን። ዛሬ የምናነሳው የስነ ልቦና ጉዳዩን ነው። አሸባሪ ህወሓት በወረራ ይዞባቸው በቆየ አካባቢዎች ላይ ካወደማቸው ንብረት ባለፈ፣ ከጠፋው የሰው ህይወት ባለፈ በሰዎች ላይ የደረሰው የስነ ልቦና ጫና እጅግ ከፍተኛ እንደሆነ ይነገራል። በሰዎች ላይ የተፈጸመውና የደረሰው የስነ ልቦና ጫና ታዲያ ዛሬም ብቻ ሳይሆን ነገንም ተጎጂዎች ቀና ብለው መንቀሳቀስ እስካይችሉ ድረስ የሚሰብራቸው ከባድ የስነ ልቦና ጉዳት ነው የደረሰባቸው። ይህንን ጉዳት ታዲያ ለማከም ከፍተኛ የሆነ የስነ ልቦና ድጋፍ ያስፈልጋል። በዚህ ጉዳይ ላይ ከዚህ ቀደምም በዚህ ቦታ ላይ እንግዳ ጋብዘን አንስተን ነበር። የሁሉንም ርብርብም እንደሚጠይቅ ተነስቶ ነበር። ይህም ተከትሎ ታዲያ የስነ ልቦና ድጋፍ ለማድረግ የፍካት የስነ ልቦና አማካሪ ድርጅት አባላት ወደ ኮምቦልቻ በበጎ ፈቃደኝነት ተጉዘው ለተጎጂዎች ድጋፍ ሲያደርጉ ቆይተው ነበር። ከእሱ ጋር በተገናኘ ነው ቆይታ የምናደርገው። የፍካት የስነ ልቦና አማካሪ ድርጅት አባል የሆኑት አቶ ኤርሚያስ ኪሮስ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እናመሰግናለን። እስቲ አስቀድሜ ሳነሳ ነበር፣ በወረራው ምክንያት በርካታ ሰዎች የስነ ልቦና ጉዳት ደርሶባቸዋልና ይህንን ለማከም ይህንን ለመመልከት ደግሞ እናንተ ወደ ኮምቦልቻ በበጎ ፈቃደኝነት እንደ ሙያዊ ኃላፊነታችሁንም ለመወጣት ተጉዛችኋልና እስቲ ለመነሳት ስትወስኑ እዚህ ላይ እዚህ ሆናችሁ ምንድን ነበር ዋነኛ መነሻችሁ?
እንግዲህ ጦርነት በጣም ዘርፈ ብዙ የሆኑ ጉዳቶች አሉት። በሰዎች ላይ ከሚያደርሳቸው ጉዳቶች መካከል ዋነኛው ደግሞ የስነ ልቦና ጠባሳ ወይንም ደግሞ የአእምሮ ቁስለት ትቶ ማለፉ ነው። ሰዎች ከወደመባቸው ንብረት ባለፈ ደግሞ ስነ ልቦናቸውም ይፈርሳል። የስነ ልቦና ውቅራቸውም ደግሞ በጣም ይጎዳል። ከባድ በሆነ ውጥረት ውስጥ፣ ጭንቀት ውስጥ ይኖራሉ። ብዙ ጊዜ ደግሞ በእኛ ሀገር ያንን የስነ ልቦና ጉዳት አናስተውለውም፣ እውቅናም አንሰጠውም። ስለዚህ ጦርነቱ ከተከሰተ ጀምሮ እዚህ አዲስ አበባ ላይ ሆነን ስለ ወገኖቻችን እናስብ ነበር፣ እንጨነቅ ነበር። የሚያልፉበት የስነ ልቦና ቀውስ፣ የጭንቀት መጠን ምን ያክል ከባድ ሊሆን እንደሚችል እንረዳ ነበረ። ስለዚህ ነገሮች ተመቻችተው የምንሄድበት አጋጣሚ ተፈጥሮ በዛ ያሉ ወገኖቻችንን ስለ መርዳት እናስብ ነበር። ምክንያቱም ሰዎች በጦርነት ውስጥ ካለፉ በኋላ በእንቅልፍ ማጣት ውስጥ ያልፋሉ፣ በጭንቀት ውስጥ ያልፋሉ፣ በተስፋ መቁረጥ ውስጥ ያልፋሉ። በህይወትና በሞት መካከል ያለው ልዩነት ይጠፋባቸዋል። በዚህ መካከል ደግሞ ሕክምና ካላገኙ፣ እርዳታ ካላገኙ ያ ጭንቀት የበለጠ እየተባባሰ ይሄዳል። ስለዚህ ይህንን ጭንቀት ስለምንረዳ በዛ ያሉ ወገኖቻችንን የምናግዝበት፣ የአእምሮ ሰላም፣ የልብ ፈውስ የሚያገኙበትን መንገድ እንናፍቅ ነበረ። ስለዚህ ከጥቂት ሳምንታት በፊት ያ ተሳክቶልን ወደ ኮምቦልቻ ሄደን በጦርነቱ ምክንያት ለተጎዱ ወገኖቻችን የስነ ልቦና ድጋፍ አድርገን ተመልሰናል።
ያው እናንተ ሄዳችሁበት ኮምቦልቻ በትልቁ ጉዳት ከደረሰባቸው ከተሞች መካከል አንደኛ ነው። ወጣቶች በስፋት መገደላቸውን እናስታውሳለን። ሌሎች ጉዳቶችም ደርሰዋል። ስንሰማቸው የነበሩ በርካታ አስደንጋጭ ነገሮች ነበሩና እንደ ባለሙያ በእናንተ እይታ ስትሄዱ ምን ገጠማችሁ? የጉዳቱ ልክ ምን ያህል እንደሆነ አስተዋላችሁ?
እንግዲህ አስቀድመን እንደተናገርን ጦርነት የሰዎችን አስተሳሰብ ያቃውሳል። ሰዎች ስለራሳቸው ያለውን አመለካከት ይለውጣል። በዋናነት ደግሞ ሰዎችን ተስፋ ያስቆርጣል። ጦርነት ትሮማ ነው ትቶ የሚሄደው ወይንም ደግሞ የአእምሮ ቁስለት ነው ትቶ የሚሄደው እና ይሄ ትሮማ የምንለው ነገር ህይወትን ለሁለት ይከፍላል፣ ድሮና አሁን ብሎ እና ከባድና ጥልቅ ወደሆነ ሀዘን ውስጥ ይከታል። ተስፋ በመቁረጥ ውስጥ ደግሞ ሰዎችን ያሰቃያል። ወደ ኮምቦልቻ በተጓዝን ጊዜም ያነጋገርናቸው ሰዎች ላይ እንደገናም የረዳናቸው ሰዎች ላይ የተመለከትነው ይሄንን ከባድ የሆነውን የጭንቀት ወይንም የውጥረት ደረጃ ነው። እንደገና ብዙ ሰዎች በተስፋ መቁረጥ ስሜት ውስጥም እንደሚሰቃዩ ተመልክተናል። እንደገና ደግሞ የተመለከቷቸው አሰቃቂ ነገሮች ከአይናቸው ላይ አልጠፋ ብለዋቸው በአእምሯቸው ላይ እየተመላለሱባቸው እንደሚጨነቁም ተመልክተናል። በቦታ ላይ የሆኑ በሰው ልጅ ታሪክ ውስጥ ሊፈጸሙ ይችላሉ ብለን የማናስባቸው እጅግ በጣም የሚዘገንኑ፣ ለመናገር የሚከብዱ ከባድ የሆኑ የሰው ሞት፣ እንደገናም ደግሞ አይምሮ ሊመለከታቸው የማይገቡ በጣም አሰቃቂ የሆኑ ነገሮችን ሰዎች ተመልክተዋል። እነዛ ነገሮች ደግሞ አይምሮ መዝግቦ ነው የሚይዛቸው። ስለዚህ ሰዎች ምንድን ነው የሚሆኑት? ዛሬ ላይ ሆነው ግን የሚኖሩት በትላንትና ላይ ይሆናል እና አይምሮ ቀውስ የተፈጠረበትን ጊዜና አሁንን ለመለየት ይቸገራል እና ሰዎች በዛ ውስጥ ሲሰቃዩ ነው እየተመለከት ነው። የስነ ልቦና ህመምን አናውቀውም። ሰዎች ለብሰው ሲሄዱ ዘንጠው ስንመለከታቸው ወይ ስራቸውን ሲሰሩ በጣም ጤነኞች እንደሆኑ እናስባለን። እውነታው ግን እንደዛ አይደለም። ሰዎችን ቀረብ ብለን ስናወራቸው በውስጣቸው ከባድ የሆነ ውጥረት እንዳለ ተመልክተናል። ቁጭት እንዳለ ተመልክተናል። ሀዘን እንዳለ ተመልክተናል። እና ይሄ ሀዘን የምንለው ነገር በጣም ከባድ የሆነ ከውስጥ የማይወጣ ከአይምሮ ሊገፉት ያልቻሉት ከባድ የሆነ ሀዘን በሰዎች አይምሮ ውስጥ እንዳለ ተመልክተናል። ህፃናት ሊያዩት የማይገባውን ነገር ተመልክተዋል። ህፃናት ሊሰሙት የማይገባውን ነገር ሰምተዋል እና የሰሟቸው ነገሮች ከጆሮአቸው ውስጥ አልወጣ ብለዋቸው ዛሬም ድረስ እንደሚሰቃዩ ተመልክተናል። ከባድ የሆነ የጦር ፍንዳታ ድምፅ ሲሰሙ ስለነበር ልጆች ዛሬ የሚወድቅ ወንበር እንኳን ያስደነግጣቸዋል እና በድንጋጤ ውስጥ በፍርሃት ውስጥ ሰዎች እንዳሉ ተመልክተናል እና ትቶ የሄደው የስነ ልቦና ጠባሳ ቀላል እንዳልሆነ አስተውለናል።
ታዲያ የጉዳቱ ልክ በዚህ ያህል የሰፋ ከሆነ እናንተ ወደዛ አካባቢ ተንቀሳቅሳችሁ ነበር። ምንድን ያከናወናችሁት? ምንድን ያደረጋችሁላቸው ለእነኚህ ተጎጂዎች?
በተለያየ ምክንያት በከባድ የስነ ልቦና ጉዳት ውስጥ ያሉ እንደገና ደግሞ ማህበረሰብን ሊወክሉ ከሚችሉ ሰዎች ጋር ነበር የሰራ ነው። የ trauma healing ነው የምንለው ወይንም ደግሞ የአይምሮ ቁስለት የልብ ፈውስ ልንለው እንችላለን። ያንን አገልግሎት ነው የሰጠነው። ሰዎች አሰቃቂ በሆነ አጋጣሚ ውስጥ ካለፉ በኋላ ተስፋ በመቁረጥ ስሜት ውስጥና ደግሞ ያሳለፏቸው የተመለከቷቸው ነገሮች በልባቸው ውስጥ ስለሚኖሩ ያንን አውጥተው ካልተናገሩ ሁልጊዜም ቢሆን በዛ ስሜት መረበሻቸው የማይቀር ነው የሚሆነው እና በነበረን አገልግሎት ላይ ያደረግነው ነገር ሰዎች ያሳለፉትን ታሪካቸውን እንዲናገሩ፣ የተመለከቷቸውን፣ ያዩዋቸውን፣ ልባቸውን የሰበራቸውን እና ለነሱ በጣም ከባድ የሆነውን ነገር እንዲገልጹ ነው ያደረግነው። ስሜቶቻቸውን እንዲገልጹ ነው ያደረግናቸው። ምክንያቱም ሲግመንድ ፍሮይድ የሚለው ነገር አለ። ሰዎች ጤናማ በሆነ መልኩ ስሜታቸውን መግለጽ ካልቻሉ በኋለኛው ዘመን ላይ ጤናማ ባልሆነ መልኩ ስሜታቸውን መግለጻቸው የማይቀር ነው ይላል እና ሰዎች ስሜታቸውን እንዲገልጹ፣ ሀዘናቸውን እንዲገልጹ ነው ያደረግነው። ትሮማ ወይንም ደግሞ ከጦርነት በኋላ የሚመጣ የአይምሮ ቀውስ የሆነ ነገራችንን ያሳጣናል። ስለዚህ ስለሚያሳጣን ነገር ደግሞ ማዘን አለብን። ሰዎች ሀዘናቸውን እንዲገልጹ፣ የውስጣቸውን ብሶታቸውን እንዲገልጹ ነው ያደረግነው። ከዚህ በተጨማሪ ደግሞ ሰዎች ስለ ራሳቸውም ስለ ሀገራቸውም እንደገና በዙሪያቸው ስላሉም ደግሞ በጎ አመለካከት እንዲያዳብሩ፣ ድጋሚ ደግሞ ተስፋ እንዳለ እንዲመለከቱ ነው የረዳናቸው። ምክንያቱም ትሮማ ሁልጊዜም ቢሆን በጨለማ ውስጥ እንድንኖር ነው የሚያደርገን። ያሳለፍነው ነገር ጨለማ ስለሆነ በዛ ውስጥ እንድንኖር ነው የሚያደርገን። ከረዳናቸው ሰዎች መካከል አንድ አባት ያሉኝ ነገር እስካሁን በአእምሮዬ ውስጥ አለ። ምንድን ነው ያሉኝ? አሁን ላይ እውነቱን ስነግር በቀንና በጨለማ መካከል ያለው ልዩነት አይገባኝም። የሚወዷቸውን ሰዎች ስላጡ፣ የኔ የሚሏቸውን ሰዎች ስላጡ በቀንና በጨለማ መካከል ያለው ልዩነት አሁን እየታየኝ አይደለም ብለዋል። እና ሰዎች ከዚህ ተስፋ መቁረጥ ስሜት ውስጥ እንዲወጡ፣ ድጋሜ ደግሞ ተስፋ ማድረግ እንዲችሉ፣ ድጋሜ እንዲነቃቁ የስነ ልቦና ድጋፍ አገልግሎት ነበር የሰጠናቸው።
ተመልካቾቻችን ያው ቆይታ እያደረግን የምንገኘው ከፍካት የስነ ልቦና አማካሪ ድርጅት ከኤርሚያስ ኪሮስ ጋር ነው ቆይታ እያደረግን የምንገኘው እና ወደ ኮምቦልቻ ስትጓዙ ምን ያህል ሆናችሁ ነው በዚያ የተጓዛችሁት? አሁን አከናውናችሁ የመጣችሁ ስራ አለና ቀጣይነቱስ እስከ መቼ ነው የሚሆነው? እንደዚህ አይነት ተግባር ሲከናወን አስቀድመንም ስናነሳ ነበርና ከበጎ ፈቃድ ባለፈ አንደኛ ሙያዊ ግዴታ ነውና በቀጣይስ ምንድን ነው ሊከናወን የሚገባው በእናንተም ተመሳሳይ ሙያ ውስጥ ባለ በሌሎች ሰዎች?
እንግዲህ ፍካት የስነ ልቦና ማማከር አገልግሎት በዋናነት የተመሰረትንበትም ዓላማ ከ trauma healing ጋር በተገናኘ ነው። ሰዎች አሰቃቂ በሆነ አጋጣሚ ውስጥ ካለፉ በኋላ የልብ ፈውስ እንዲያገኙ፣ የአእምሮ ፈውስ እንዲያገኙ ለመርዳት ነው።
የተቋቋምነው። እንደ ሀገር ባለፉት ዓመታት ከባድ በሆኑ ሀዘኖች ውስጥ አልፈናል። አሰቃቂ በሆኑ አጋጣሚዎች ውስጥ አልፈናል። ስለዚህ ሰዎች የልብ ፈውስ ማግኘት አለባቸው፣ የአእምሮ ፈውስ አለባቸው ብለን ነው የተቋቋምነው እና በዋናነት የምንሰራውም ስራ እዚህ ላይ ነው። እንግዲህ ይሄ የልብ ፈውስ የሚለውን የአእምሮ ፈውስ የሚለውን ነገር በጣም ትኩረት ሰጥተን መስራት አለብን። ምክንያቱም ለምሳሌ አንድ ሰው ቤት ቢቃጠልበት እና ቤቱ ሲቃጠል አብሮ አካሉን ቢቃጠል ቤቱን ቢቃጠል ከዛ በኋላ ቤቱን ስለሰራንለት የአካሉ ቁስል ይድናል ማለት አይደለም እና እንደዛው ነው። መሰረተ ልማቶችን መስራት በጣም ጥሩ ነው። የፈረሱ ጤና ጣቢያዎች አሉ፣ እነሱን መገንባት በጣም ተገቢ ነው። በጣም ብዙ ትምህርት ቤቶች ወድመዋል፣ እነሱን መገንባት በጣም ተገቢ ነው። ብዙ ቤቶች ወድመዋል፣ ፋብሪካዎች ወድመዋል፣ እነሱን መገንባት በጣም ተገቢ ነው። ከዛ ጎን ለጎን ደግሞ አይምሮንም መገንባት መቻል አለብን ብለን ነው እንደ ፍካት እየተንቀሳቀስን ያለ ነው። በቀጣይ የምናስባቸው ነገሮች አሉ። የመጀመሪያው ነገር ሁሉም ሰው ጋር ፍካት የስነ ልቦና ማማከር አገልግሎት መድረስ አይችልም። ስለዚህ እያደረግን ያለነው ነገር ምንድን ነው? የስነ ልቦና አማካሪዎችን እንዲሁም ደግሞ የመጀመሪያ የስነ ልቦና እርዳታ መስጠት የሚችሉ ሰዎችን እያሰለጠንን ነው ያለ ነው። ባለፉት ጥቂት ዓመታት ከ600 በላይ ለሚሆኑ ሰዎች ይህንን አገልግሎት ሰጥተናል። ሰዎችን እናሰለጥናለን። እነዚህ ያሰለጠናቸው ሰዎች ደግሞ ወደ ተለያዩ ከተሞች፣ ወደ ተለያዩ አገሮች ይሄዳሉ። አሁንም ቢሆን ከተለያዩ ድርጅቶች ጋር አብረን መስራት እንፈልጋለን። ትምህርት ቤቶች ላይ መስራት እንፈልጋለን። አስተማሪዎችን ማሰልጠን እንፈልጋለን። የሃይማኖት ተቋማት ደግሞ በጣም ጥሩ ቦታዎች ናቸው። የሃይማኖት መሪዎችን ብናሰለጥናቸው እነሱም ደግሞ ለተከታዮቻቸው የ trauma healing መስጠት ይችላሉ። ስለዚህ በቀጣይ ከዚህ በላይ ወደ ተጎዱ ከተሞች መሄድ እንፈልጋለን። የስነ ልቦና ድጋፍ መስጠት እንፈልጋለን። የኢትዮጵያ ቀጣይ ተስፋዋ የሚወሰነው በተፈወሱ አይምሮዎች እንደሆነ እናምናለን። ጠላትም ሊያደርግ የሚፈልገው ነገር የትውልድን አይምሮ ማጥፋት ነው። የትውልድን ስነ ልቦና መስለብ ነው። አንችልም ብለን እንድናስብ፣ አይሳካልንም ብለን እንድናስብ፣ እኛ ሁልጊዜ በጦርነት ውስጥና በጨለማ ውስጥ ነው የምንኖረው ብለን እንድናስብ ነው የጠላት ዓላማና እኛ ደግሞ የፈረሱ ስነ ልቦናዎችን መገንባት መቻል አለብን። የፈረሱ ስነ ልቦናዎችን መገንባት ከቻለን በአጭር ጊዜ ወደ ተሻለ እድገት መምጣት እንችላለን። ቀጣይነት ያለው ሰላም በኢትዮጵያ ውስጥ መረጋገጥ የሚችለው ሰላም ያላቸው ግለሰቦች እስካሉ ድረስ ብቻ ነው ብለን እናምናለን እና ሰላም የሌለው ግለሰብ ሰላም የሌለው ማህበረሰብን ይፈጥራል። ስለዚህ እንደ ፍካት ሰዎች የአእምሮ ሰላም እንዲኖራቸው፣ የልብ ፈውስ እንዲኖራቸው እንሰራለን። ይሄ በጎ ፈቃድ አገልግሎት ብቻ ነው ብለን አናምንም፣ ግዴታ ነው። እኛ እንደ ፍካት እየሰራን ነው። ግን ሁሉም በተሰማራበት ሙያ ላይ ከዚህ ጦርነት ቶሎ እንድናገግምና ይሄ ጦርነት ያስከተላቸውን ተጽዕኖዎች አሸንፈን እንድንወጣ ሁላችንም የግላችንን ጥረት ማድረግ እንዳለብን አምናለሁ። ይሄ የሁላችንም ግዴታ ነው።
በጣም እናመሰግናለን። ከፍካት የስነ ልቦና ማማከር አቶ ኤርሚያስ ኪሮስ እዚህ ስቱዲዮ ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን።
አመሰግናለሁ አላዛር።